ሰላም የአዶት እናት ቤተሰቦች፣ እንዴት አላችሁልኝ? ደህና ናችሁልኝ ወይ? እባካችሁን የአዶት እናት ዩቲዩብን subscribe አድርጉ፣ ቤተሰቡ ነው። ደግሞም በተለያየ ጊዜ የምለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቱን በመጫን አብራችሁኝ እንድትሆኑ በእግዚአብሔር ፍቅር ጠይቃለሁ።
ስለ ቤናማይ ቡና አልሰሙም? ካልሰሙ እናስተዋውቁ። ቤናማይ ቡና የ delivery አገልግሎት ይሰጣል። መደወል ብቻ ይጠበቅባችኋል። ሙሉ ፓኬጆች አሉ። ምግብ እናዘጋጃለን። አገልግል፣ ብፌ በምትፈልጉት መጠንና አይነት ይዘን ከተፍ እንላለን። ለቅሶ ቢገጥሙ ንፍሮ፣ ምግብ ሙሉ ዝግጅት ይዘን መገኘት እንችላለን። ከባህላዊ እና ጣዕም ካለው ቡናችን ጋር በተለያዩ ዝግጅቶቻችሁ ላይ ለመታደም ዝግጅታችንን አጠናቀናል።
ብዙ ጊዜ እያንዳንዳችን ውስጥ ከአንድ በላይ ሰዎች አሉ። ይሄ የታወቀ ነው። እኔ ለምሳሌ ጽዮን ነኝ። ጽዮን ውስጥ ግን ሌላ ጽዮኖች አሉ። እነዛ ጽዮኖች እኔን ምን እንደሚሉኝ ልንገራችሁና እናንተ ደግሞ እራሳችሁን ስታዳምጡ ሌሎች ከእናንተ ጋር ያሉ ሰዎች ወይም ህሊናዎች ምን እንደሚሏቸው አብረን እናወራለን። እኔ ጋር ሁለት አይነት ሰዎች አሉ። መደበኛ የሆኑ ማለት ነው። አንዳንዴ ሶስትም አራትም የሚሆኑበት ጊዜ አለ። ግን በመደበኛነት ሁለት ሰዎች አሉ። አንደኛዋ በጣም የተረጋጋች ለስላሳ፣ ነገሮችን በጥልቀት የምታስተውል፣ ማንነቴን የምትወቅስ፣ ክልብ ክልብ እንዳልል የምታግደኝ፣ ሁልጊዜ ደግሞ ግንኙነቴ ከፈጣሪ ጋር መሆን እንዳለበት የምትነግረኝ እኔ ናት። እሷ ምርጧ ጽዮን ናት እላታለሁ። በተረፈ ግን በጣም የምታወዛገበኝ ብዙ ጊዜ እችኛዋን የተረጋጋችዋን የምታስተውለውን ጽዮን ልታወዛግብ የምትሞክር ደግሞ ሌላ ጽዮን አለች። እሷ ብዙ ጊዜ ነጭናጫ፣ የማታመሰግን፣ እግዚአብሔር የምታማርር፣ አንዳንድ ጊዜ እንደውም ታጣላኛለች። እሱ ምንድን ነው? አባትሽ ነው አባቴ ነው የምትዩ፣ አባት እንደዚህ ችግር ውስጥ ይከታል፣ አባት እንዲያረጋል እያለች ታቃጥራለች ማለት ነው። እኔ ከእግዚአብሔር ጋር እንድጣላ። ነገር ግን እቺ የተረጋጋችዋ ጽዮን አንዳንዴ ብትናደድም ግን ደግሞ መልሳ ተጸጽታ እግዚአብሔርን ጭምር ይቅርታ ትጠይቃለች። እነዚህ ሁለት ማንነቶች በውስጣችን ያሉ ማንነቶች ሁል ጊዜ ነው የሚፋተጉት። ብዙ ጊዜ ያችኛዋ እቺ ራስ ወዳዷ ማንነቴ በምትጎላ ሰዓት ያችኛዋ ትገስጻታለች። ግሳጼ ነው የምታደርግላት እንጂ እንደዚችኛዋ ስሜታዊ አይደለችም። እቺ እውነተኛዋ ጽዮን ብዬ እኔ የምቀበላት ጽዮን ማለት ነው። ትገስጻታለች። No፣ እንደዚህ ልክ አይደለሽም። ለምንድን ነው ሰዎችን እንድጠላ የምትመክሪኝ? ለምንድን ነው እንደዚህ አይነት ነገር እንድሰራ የምትነግሪኝ? እረፊ ትላታለች ማለት ነው። የእናንተ ማንነት ስንት ነው ትነግሩኛላችሁ?
ከቤናማይ ቡና ጋር ተዋወቃችሁ። በ0911 34 30 06 ደውሉልን። ያላችሁበት ድረስ አገልግሎታችንን ይዘን እንገኛለን።
እነዚህ ማንነቶች ህሊና ብለው ሰዎች ህሊና ብለው ይጠሩታል። ይህ ትክክለኛ ህሊና ተብሎ የሚታሰበው ሰው በሰውነቱ የተሰጠው እንዲያስብበት እንዲያመዛዝንበት የተሰጠው ማንነት ነው። ይሄኛውን ህሊና ወይም ማንነት በትክክል የማታንቀሳቀሱት ከሆነ ሁልጊዜ እናንተ የምትሆኑት negative thinker ነው። በፍጹም positive thinker መሆን አትችሉም። ትክክለኛው የኛ ማንነት ይቺ እኔ ውስጥ ያለችው ጽዮን የለችም፣ የተረጋጋችው የምታስተውለው፣ why ብላ የምትጠይቀው፣ ተይ ብላ ሌላዋ የምትገስጸው እሷ ናት። እሷ ትክክለኛ የሰው ማንነት ናት። ምክንያቱም ሰዎች በእግዚአብሔር አምሳል እስከተፈጠሩ ድረስ የአውሬነት ባህሪ ሊኖራቸው አይገባም። ምክንያቱም እኛ የእግዚአብሔር አምሳሎች ከሆንን አውሬ የሚባል ማንነት ሊኖረን አይገባም ማለት ነው። ስለዚህ ሁልጊዜ ነው የሚፋጩት። በቃ እኔ ጋር ተውኝ። በተለይ ገንዘብ ሳጣ፣ ኪሴ ውስጥ ገንዘብ ከሌለ፣ ሰዎች የሆነ ሲያስቀይሙኝ፣ አንዳንድ በጣም የምፈልጋቸው መሰረታዊ ነገሮች አልሟላ ሲሉኝ የመጨረሻ ነው በቃ የምትረብሸኝ። በጣም እግዚአብሔር እንደሌለ አምላክ እንደሌለኝ ትነግረኛለች። እንዳለ ቤተሰቦቼን ጥያቸው ምን ያደርጉልሻል እንደ የማይረቡ ትለኛለች። በጣም ብዙ ነገር እያደረገች ነው የምትመክረኝ። Even አንዳንድ ጊዜ ትዳሬ ውስጥ ሁላ ትገባለች። ትዳር ምንድን ነው ትላለች ማለት ነው ይችኛዋ።
በጣም ክፉ ናት በነገራችሁ ላይ ይችኛዋ ማንነት እና ጸጥ ካላሰኛችኋት እሷ ካሸነፈቻችሁ ትዳራችሁ ሊፈርስ ይችላል። የቤተሰብ ግንኙነታችሁ ሊቋረጥ ይችላል። Even ስራችሁን መተዳደሪያችሁን ልታጡ ትችላላችሁ። ከሰዎች ጋር በሆነ ባልሆነ ልትጋጩ ትችላላችሁ። ምክንያቱም እሷ የምትመክራችሁ እጅግ በጣም ክፉ ነው። እና አንዴ ምን መከረች ይመሰላችሁ? ሰዎች በጣም እንደሚጠሉ ነገረችኝ። ሁሌ እነሱ እኮ ይጠሉሻል፣ እነሱ እኮ እንደዚህ ነው፣ በቃ ትወቅሳቸዋለች። እና እሷን ማዳመጥ ጀመርኩ። እውነት እነዚህ ሰዎች እኔን እውነት ጠልተውኝ ይሆን እንዴ እንደዚህ react የሚያደርጉብኝ እል ነበረ ማለት ነው። እና የሆነ ጊዜ ህመም በድንገት ተከሰተብኝና እነዛ እቺ ማለት እችኛዋ ጽዮን ይጠሉሻል ብላ የነገረችኝ ሰዎች በጣም support አደረጉኝ ማለት ነው። ከምጠብቀው በላይ ሆኑልኝ ማለት ነው። እና መልሼ የራሷን የወቀስኳት ማለት ነው። ምክንያቱም እችኛዋን ክፉ ማንነቴን ባዳምጥ የሰው ጥላቻ ውስጤ ይነግስ ነበር ማለት ነው። በነገራችሁ ላይ ሰው እንደ ጥላቻ ሰውን የሚጎዳ ነገር የለም። ታውቃላችሁ አይደል? እናንተን ሰው ቢጠላችሁ ይሻላል እናንተ ሰውን ከምትጠሉ። ጥላቻ ደግሞ በጣም ትክክለኛ ያልሆነ የሰው ልጅ ባህሪ ነው። በቃ ትክክለኛ የሰው ልጅ ባህሪ ፍቅርና የዋህነት ነው። እና በቃ ነግራኝ ተጣላው ከነዛ ሰዎች ጋር በሀሳቤ ፍጭት ወይ ተናግሬያቸው አልተናገርኳቸው አልወጣልኝ። በስተመጨረሻ ግን ካጠገቤ ቆመው ሲገኙ አሃ ለካ ይችኛዋ ውሸታም ናት። አሁን በጣም ነው ማልሰማት ማለት ነው። እቺ ውሸታሟንና ስትበድል ነው የምትለው። በነገራችን ላይ ሰነፍ ናት። ለምሳሌ የሆነ ስራ ሳስብ በቃ ያኛውን ማንነቴን ጎበዙም energetic የሆነውን ማንነቴን ጠቅ ታደርጓለች በነገር በማባበል ከዛ ስራ እንዲርቅ። እና ሁላችንም ምን ልላችሁ ፈልጌ ነው ዛሬ ይህን ርዕስ ያነሳሁት፣ እችኛዋን አደገኛዋን የሆነችውን ego ነው የምትባለው አይደለ? በሳይንስ እችን ego ኣችንን ሁልጊዜ የምናዳምጣት ከሆነ አንደኛ በስራ ቦታችን ላይ ሰላም አናገኝም። ከሰዎች ጋር ሰላማዊ ግንኙነት አይኖረንም። ሁለተኛ even ከራሳችን ከግላችን ጋር ታጣላናለች። Depression ውስጥ እንገባለን። Even እስከ አእምሮ ህመም ድረስ ልንታመም እንችላለን። ሰላም እናጣለን። ቤተሰባችን እንድንረብሽ ታደርገናለች፣ ታቃጥራለች። በቃ ሚስትህ እንዲያርጋ፣ ባልሽ እንዲያርጎ፣ ልጆችሽ እንዲበድለው፣ አንቺ እንደዚህ እንደዚህ፣ እናት አባትሽን አልረዳሽ፣ እናት አባትሽ ተቸግረዋል፣ ይሁን ማለት በቃ ትጎተጉታችኋለች። እና በጣም take care ማድረግ አለባችሁ። በተለይ በቤተሰባችሁ ጣልቃ የምትገባች ማንነት ማለት ነው። ሚስቶቻችሁ እንድትጠራጠር፣ ባሎቻችሁ እንድትጠራጠሩ ምታደርግ ከሆነች በብዛት ስለሆነች ማለት ነው። በብዛት አትታይም። ይቺ ድብቅ ነው አካሄዷች ማንነት ውስጣችን አለች፣ የሁላችንም ውስጥ። Even አንዳንዴ ከሌም በገደልኩት ሁሉ ብላ ሌሎች ሰዎች ክፉ እንዲመኙ ሁሉ ታደርጋቸዋለች ይቺ ማንነት። ይቺ ማንነት ደግሞ ካልቀጣናትና ካልተቆጣጠርናት እንዳልኳችሁ ነው፣ ጤና እናጣለን። ከሰዎች ጋር መልካም ግንኙነት አይኖረንም። ሰዎች ሰላምታ እንኳ ቢሰጡን በመልካምነት አይተው እኛ በሌላ ነገር ቀይረን ልንናደድባቸው ወይንም ልንጣላቸው እንችላለን። እና ለዛሬ መልእክቴ ይሄ ነው። የአዶት እናት ዩቲዩብን subscribe አድርጉ። በተጨማሪም ጽዮን ገብረ ማርያም ቻናል አለኝ፣ የቲክቶክ ቻናል ማለት ነው። ግቡና መረጃዎችን like፣ comment፣ share በማድረግ ከኔ ጋር ሁኑ። እንዲሁም ደግሞ የዜና ወይም የመረጃ page ለቅቄያለሁ ወይም ከፍቻለሁ በቲክቶክ፣ ያንንም follow አድርጋችሁ ቤተሰብ ሁኑ። ስላደመጣችሁኝ አመሰግናለሁ። ቻው ቻው።